ሰላም ቤተሰቦች፣ እንዴት አላችሁ? እንዴት ሰነበታችሁ? ሳምንታችሁ እንዴት አለፈ? ዛሬም በጤናማ የኑሮ ዘይቤ ላይ ትኩረት የምናደርግላችሁ አንድ ዝግጅት ከመካንነት ጋር ተያይዞ ነው እና ጥንዶች ተጋብተው ልጅ በመውለድ ላይ ባለው ሂደት ውስጥ ብዙ አጠያቂ ነገሮች አሉ። በእኛ ሀገር ላይም ብዙ ምሳሌዎች ይሰነዝራሉ። በተለያየ በእንስሳትም እንዲሁም ብዙ ነገሮችም ምሳሌ ይሰጣሉና መካንነት ምንድን ነው የሚለውን ነገር እናነሳለን። ይህን ቆይታ ለማድረግ ደግሞ የጋበዝኩላችሁ በሕክምና ዘርፍ ውስጥ በዘርፉ ባለሙያ የሆኑ sub specialty የሰሩ ዶክተር ምንተስኖት ማተመ ስላሴ ናቸው። ከ New Life Fertility Center ወይም ደግሞ ከ New Life የመካንነት ሕክምና ማዕከል ነው። ከእነሱ ጋር ጥሩ ቆይታ እናደርጋለን። እናንተ ደግሞ ዝግጅታችንን subscribe እያደረጋችሁ፣ share እያደረጋችሁ፣ አስተያየቶቻችሁን ደግሞ comment እያደረጋችሁ በአክብሮት እየጋበዝኳችሁ እስከ ፕሮግራማችን ፍጻሜ ድረስ አብረን እንቆይ። ዶክተር፣ እንኳን በሰላም መጣ።
እንኳን ደህና ቆያችሁ።
በጣም አመሰግናለሁ። በደንብ አድርጌ ነው ያስተዋወቅኩት ወይስ ያጎደልኩት ነገር አለ?
በትክክል ነው። በትክክል።
ዶክተር ምንተስኖት ማተመ ስላሴ፣ right። በሕክምና የመጀመሪያ ዲግሪ፣ ከዛ በኋላ ደግሞ በማህፀንና ጽንስ ክትትል የልዩ ሕክምና ወይም specialty፣ ከዛ ደግሞ በ sub specialty በ infertility ሰርተሃል።
በትክክል።
በዚህ በወጣትነት እድሜ ውስጥ የሁሉ ጉዞ ለብዙዎች ምሳሌ መሆን የሚችል ነው እና በጣም ትልቅ መንገድ ነው። ዛሬ የምናነሳው ከመካንነት ጋር ተያይዞ ነው። መካን ወይስ መሃን? አማርኛው ትንሽ
ያው ሁለቱንም እያቀያየር መጠቀም እንችላለን። ህብረተሰቡም እንደዛ ስለሚጠቀም ሁለቱም መካንም ይባላል፣ መሀንነትም ይባላል። በአብዛኛው ሰው መካንነት የሚለውን ይጠቀማልና እሱን መጠቀም እንችላለን።
እሺ፣ መካን በሚለው እየተግባባን እንቀጥላለን ማለት ነውና መቼም ልጅ ካለማግኘት ጋር ተያይዞ የሚሰጥ ስያሜ ነው። ብዙ society ው የራሱን ትርጓሜ ይሰጣል። ተጋብተው ትንሽ እንደቆዩ አመት ሳይሞላቸው አይ ልጅ ልትወልድልኝ አልቻለችም በማለት ይፋታሉ። ግን ከሙያ አንጻር መካንነት ምንድን ነው?
እንግዲህ መካንነት በአጭሩ የወንድም የሴትም ችግር ሊሆን ይችላል። ጥንዶች በፈለጉት ጊዜና ሰዓት እርግዝና ካልተከሰተ የመውለድ ችግር አለ ተብሎ ሊታሰብ ይችላል፣ ወይም የመካንነት ችግር አለ ተብሎ ሊታሰብ ይችላል። ይህን ስንዘረዝረው ጥንዶች በቂ ግንኙነት እያደረጉ፣ በቂ ግንኙነት ሲባል አንድ ሴት የወር አበባዋ ከቀረ አንስቶ የሚቀጥለው የወር አበባ እስኪመጣ ድረስ በሳምንት 3 ጊዜ ግንኙነት እያደረጉ ለአንድ ዓመት እርግዝና ካልተከሰተ፣
ከጾም ቀን ውጭ ማለት ነው።
እርግዝና ካልተከሰተ፣ ያለምንም የወሊድ መቆጣጠሪያ እርግዝና ካልተከሰተ የመካንነት ችግር አለ ተብሎ ሊወሰድ ይችላል። ግን ይህ አንድ ዓመት ለሁሉም ሰዎች ላይሰራ ይችላል። በተለይ አጋላጭ ነገሮች በሴት ወይ በወንድ ካሉ ቀድሞም ከዛም በፊት የመካንነት ችግር፣ የመውለድ ችግር ሊኖር ይችላል ብለን ልንጠረጥር እንችላለን። ለምሳሌ የአንድ ሴት እድሜ ከ35 ዓመት በላይ ከሆነ ወይም ከ40 ዓመት በላይ ከሆነ፣ ከዚህ በፊት የማህፀን ኢንፌክሽን የምትጠቃ ከሆነ፣ የቲቢ በሽታ ከታከመች፣ የጨረር ሕክምና፣ የኬሞቴራፒ፣ የተለያዩ ነገሮች ከዚህ በፊት ካለ፣ የወር አበባዋ የሚዛባ ከሆነ፣ በቤተሰቧ ተመሳሳይ የመውለድ ችግር ካለ አንድ ዓመትን መጠበቅ ላያስፈልግ ይችላል። በ3 ወር ወይ በ6 ወር ውስጥ የመውለድ ችግር ሊኖራት ይችላል ብለን ምርመራዎች መደረግ አለባቸው። በተመሳሳይ ሁኔታ በወንድም እንዲህ አጋላጭ ነገሮች ካሉ፣ ለምሳሌ ዋናው የወንድ የዘር ፍሬ መመረቻው ቦታ ላይ ወይም testicle የምንለው ቦታ ላይ፣
ይሄ የሚንጠለጠሉት ፍሬዎች ላይ፣
እዛ ላይ ኦፕሬሽኖች ካሉ ከዚህ በፊት ወይም ደግሞ ኢንፌክሽኖች ካሉት፣ ኢንፌክሽን ሲባል የቲቢ ሊሆን ይችላል ወይም የኩፍኝ በሽታ ሊሆን ይችላል። ተመሳሳይ ከዚህ በፊት ለካንሰር ሕክምና መድኃኒቶች ወስዶ ከሆነ እና የወንድ የዘር ፍሬዎቹን ሲነካቸው በ size ያነሱ ከሆነ ወይም የወንድ የዘር ፍሬዎቹን የማይነካቸው ከሆነ ከዛም ቀደም ብሎ የመካንነት ችግር ሊኖር ይችላል።
ሲነካቸው ሲያመው ምናምን በማነሱ መተለቁም።
አዎ፣ ማመምም የራሱ የሚያመለክተው ነገር አለ። ግን በዋነኝነት መጠናቸው በጣም ከሌሎች በአንጻራዊነት ያነሰ ከመሰለው አንዳንዴ ላይነኩም ይችላሉ። እንደዚህ አይነት ችግሮች ካሉ የመውለድ ችግር ሊኖር ይችላል ብለን እናስባለን።
ብዙ ጊዜ ማነስ ነው፣ መተለቅ
መተለቅም የራሱ ችግር ሊኖረው ይችላል። ተጨማሪ ምርመሮች ይፈልጋል።
ወንዶች ፍሬያችሁን check ማድረጉ ጥሩ ነው። በጣም አሪፍ። መቼም ጥንዶች ይጋባሉ። ከዚህ በፊትም ፕሮግራም ሰርተን ነበረና ወሲብ ወይም ደግሞ sexual intercourse ትዳርን ከማገናኘቱ ባሻገር የራሱ የሆነ flavor አለው፣ ጣዕም አለው። ጥቅሙም ደግሞ አንደኛ ዘርን ለመተካት ነው የሚያገለግለው ማለት ነው እና በዚህ ዘርን በመተካት በሚያገለግለው ሂደት ውስጥ ወይም ደግሞ ጽንስ እንዲፈጠር ወይም fertile ለመሆን እርግዝና እንዲጨምርላቸው ምን ማድረግ አለባቸው? ተጋቡ፣ አሁን በቀጣይ ለአንድ ዓመት ካልሆነ መካንነት ሌሎች አጋላጭ እንዳሉ ጠቅሰልኛል። ስለዚህ እንዲጨምር እርግዝናው ምንድን ነው ማድረግ ያለባቸው?
በጣም ጥሩ ጥያቄ ነው። ያው በጠቅላላው የማርገዝ እድል እንዲጨምር ለህብረተሰቡ መተላለፍ ያለበት ነገር አንደኛ እድሜ ነው ወሳኝ። በወንድም በሴትም እድሜ ነው። በተለይ በሴቶች በኩል እድሜ ወሳኝነት አለው። ጥሩ fertile period የሚባለው ወይም የመውለጃ ጥሩ ጊዜ የሚባለው ከ20 እስከ 30 ያለው እድሜ ነው። ከ30 እድሜ በጨመረ ቁጥር የመውለድ አቅም እየቀነሰ ነው የሚሄደው። ለምሳሌ ከ30 እስከ 35 በ15% ሊቀንስ ይችላል። ከ40 ዓመት በላይ በ95% የመውለድ አቅም ሊቀንስ ይችላል። ይሄ ብቻ ሳይሆን እድሜ በጨመረ ቁጥርም የውርጃ መጠን የማስወረድ መጠንም ሊጨምር ይችላል። አንድ ሴት እድሜዋ ከ35 ዓመት በላይ ከሆነ ውርጃ ጽንሱ የማስወረድ probability ው እየጨመረ ይሄዳል።
ማለት ፈልጋ ነው ወይስ ሳትፈልገው ነው ውርጃው የሚካሄደው?
ሳትፈልገው ነው። ይሄ የሚሆንበት ልክ የእንቁላል ጥራት እየቀነሰ ነው የሚሄደው። ቁጥሩ እንኳን ጥሩ ቢሆን እድሜ እየጨመረ ሲሄድ የእንቁላሉ ጥራት ስለሚቀንስ ጤናማ ጽንስ የማግኘት ሁኔታው አነስተኛ ይሆናል። ጽንሱ ሊፈጠር ይችላል። 2 ሳምንት ሊሆን ይችላል፣ 8 ሳምንት ሊሆን ይችላል። ይቆይና የማስወረድ ነገር ይጨምራል ማለት ነው። ስለዚህ እድሜ ወሳኝ ነገር ነው። ማርገዝም ብቻ ሳይሆን ለውርጃም ሊያጋልጥ ይችላል። ከዛ ባለፈ ጤናማ ልጅ ራሱ የማግኘት እድል እየቀነሰ ነው የሚሄደው። ልክ የአንድ ሴት እድሜ ከ35 ዓመት በላይ ሲሆን እርግጥ ነው በአብዛኛው ጤናማ ልጅ ነው የሚወለደው። ግን ጤናማ ያልሆነ ልጅ የማግኘት እድልም ከእንቁላል ጥራቱ ጋር መቀነስ ጋር ተያይዞ ይቀንሳል ማለት ነው። በተመሳሳይ ሁኔታ በወንዶችም እድሜ matter ያደርጋል። ከ40 ዓመት በበለጠ ቁጥር የወንድ የዘር ፈሳሽ እንቅስቃሴው ይቀንሳል። ያ ማለት የሴቷን እንቁላል ሄዶ የመስበር አቅምና ጽንስ የመፍጠር አቅም ስለሚቀንስ የመውለድ እድል እየቀነሰ ይሄዳል። ከዛ ባለፈ ደግሞ የሚወለዱትም ህጻናቶች ላይ ተጽዕኖ እንዳላቸው ቅርብ ጊዜ የወጡ ጥናቶች ያሳያሉ። እንደ ኦቲዝም፣ schizophrenia ያሉ በሽታዎች ጨምረው ተገኝተዋል። ስለዚህ እድሜ በወንዶችም በሴቶችም ላይ ተጽዕኖ አለው ማለት ነው። መውለድ አለመቻል ብቻ ሳይሆን አንደኛ ተረግዞም ውርጃ እንዲከሰት ያደርጋል። በሶስተኛ ደረጃ ደግሞ የተወለደው ህፃን ላይም የጤና ችግሮች ሊከሰቱ ይችላሉ። ያው በአሁኑ ሰዓት እንደምናውቀው ብዙ ሰው በስራ በትምህርት የመውለጃ ጊዜውን እያዘገየ ነው ያለው እና በህይወት ውስጥ ደግሞ ነገሮች መመጣጠን አለባቸው፣ optimal መሆን አለባቸው። መስራትም መውለድም ብዙ ነገሮች
Life እና work balance ማድረግ ያስፈልጋል። ሚዛኑን መጠበቅ የስራንም የህይወትንም። አንዳንዴ ተፈጥሮ በራሷ የሰጠችን ጸጋ አለ። አግብተህ መውለድ መኖር በራሱ ጸጋ ነው። መስራት ምን ማለት ኑሮ ማሸነፍ ደግሞ ተምረህ ምንም ታገኛለህ እና balance ማድረግ አስፈላጊ ነው የሚሆነው።
በትክክል።
Yeah፣ እንደው ከወንዶች ጋር ካነሳን አይቀር ዶክተር፣ እንግዲህ እስከ 40 ዓመት አትጠብቁ ውለዱ እየተባለ ነው ያለው ሳይንሱ፣ እና ቀደም ሲልም እያወራንበት ነበርና ይሄ የ motility ው ጉዳይ እንቁላል ጋር አይደርስም የሚባል ነገር አለ።
አዎ፣ እንግዲህ የወንድ ወደ በኋላ ልናነሳው እንችላለን። እንግዲህ መውለድ አለመቻል ብዙ ጊዜ የሴቶች ችግር ተደርጎ ነው የሚወሰደው፣ ግን የወንዶችም ችግር ሊሆን ይችላል።
ሊኖር የሴት ብቻ አይደለም ችግሩ።
ችግሩ የሴት ብቻ አይደለም። ምናልባት የሴት ችግር ተደርጎ የሚወሰደው አርግዛ እንድትወልድ የምንጠብቀው ሴቷ ላይ ነው። ማርገዝን የምናየው ሴቷ ላይ ስለሆነ ነው እንጂ ያንን ተጽዕኖ ያመጣው በእሷ ችግር ይሁን በወንድ ችግር ይሁን በሕክምና ካልታወቀ፣ በሕክምና ምርመራ ካልተደረገ ማወቅ አይቻልም። አንድ ወንድ ፈሳሽ ስላፈሰሰ ብቻ የወንድ መውለድ ይችላል ማለት አይደለም። ውስጡ በአይን የማይታዩ በማይክሮስኮፕ ብቻ ሊረጋገጡ የሚችሉ የወንድ የዘር ፍሬ መኖራቸው አለመኖራቸው መረጋገጥ አለበት። ያንን የሚታወቀው የአንድ ወንድ ከ3 እስከ 5 ቀን ግንኙነት ሳያደርግ ቆይቶ ዘር ፈሳሹን ይሰጥና በማይክሮስኮፕ ባለሙያዎች አሉ፣ andrology የተባሉ ባለሙያዎች አሉ። በእነሱ ቁጥራቸው፣ እንቅስቃሴያቸውና ቅርጻቸውን ማወቅ ይቻላል። በትንሹ አንድ የወንድ የዘር ፍሬ ለማስረገዝ 16 ሚሊዮን የወንድ የዘር ፍሬ ያስፈልጋል። ከነዛ ውስጥ ደግሞ 16 ሚሊዮን ያስፈልጋል።
16 ሚሊዮን። 16 ሚሊዮን በጣም ብዙ ነው እና ትንሽ ነው የምትመስለው ፈሳሿ። እሺ።
እና 16 ሚሊዮን በትንሹ ያስፈልጋል። ከነዛ ውስጥ 30%ቶቹ መንቀሳቀስ አለባቸው። ከዛ በታች ከሆነ በተፈጥሮ የማርገዝ አቅም እየቀነሰ ነው የሚሄደው። እንደዚሁም ቅርጽ አለው የወንድ የዘር ፍሬ ጭንቅላት፣ አንገት፣ ጭራ እንደሚባለው እነዛም normal መሆን አለባቸው በትክክል እርግዝና እንዲከሰት ማለት ነው። በነገራችን ላይ የወንድ የዘር ፍሬ በየቀኑ ከ200 normal ለሆነ ሰው ማለት ችግር ለሌለበት ወንድ፣ መውለድ ለሚችል ወንድ ማለት ነው፣ ከ200 እስከ 300 ሚሊዮን ነው የሚመረተው በቀን።
Oh my God!
ከዛ ባለፈ ደግሞ ከአንድ ልብ ምት ጋር እስከ 1000 የወንድ የዘር ፍሬ ይመረታል። በእድሜ ዘመኑ እስከ 1 ትሪሊየን የወንድ የዘር ፍሬ ሊመረት ይችላል።
የሚገርም የተፈጥሮ ነገር።
በጣም። ከዚህ ጋር እንደውም አያይዤ ቅድም አንተ እንደጠየቅከኝ ተፈጥሯዊ ነገርን ይጨምራሉ ብለን ከምናስበው አንዱ በቂ ግንኙነት ነው። በቂ ግንኙነት ስንል አሁን አንዳንድ ሰው እውነት አይመስለውም። በሳምንት 3 ጊዜ ግንኙነት ሲደረግ የወንድ የዘር ፍሬ አያልቅም የሚል ጥያቄ ያነሳል። ግን አሁን እንደነገርኩ ነው። በቀን ከ200 እስከ 300 የሚመረት ከሆነ ለማርገዝ ደግሞ 16 ሚሊዮን ያስፈልጋል ካልን በየቀኑም ግንኙነት ቢደረግ ምንም የማርገዝ እድል ላይ ተጽዕኖ አይኖረውም። ስለዚህ እንደውም ከመወሰን ማለት ነው። አሁን ብዙ ሰዎች የማርገዣ ጊዜን አንድ ሴት የወር አበባ በመጣ 12ኛ ቀን ብቻ ነው ግንኙነት የሚያደርጉት። ያ በቂ ላይሆን ይችላል። ምክንያቱም እንቁላል ቀድማም ልትለቀቅ ትችላለች፣ ዘግይታም ልትለቀቅ ትችላለች። አንድ ጊዜ ደግሞ እንቁላል ከተለቀቀች ለ24 ሰዓት ብቻ ነው የምትቆየው። ከ24 ሰዓት በኋላ ትጠፋለች፣ ትሞታለች። ያ ማለት 12ኛ ቀን ላይ ብቻ ግንኙነት የሚያደርጉ ጥንዶች ካሉ ለምሳሌ እሷ እንቁላል 8ኛ ቀን ላይ ተለቆ ሊሆን ይችላል። 9ኛው ቀን ላይ ጠፍታለች። 12ኛ ቀን ላይ ግንኙነት ቢያደርጉ የወንድ የዘር ፍሬ ቢገባ የሴቷን እንቁላል አያገኝም። ስለዚህ በቂ ግንኙነት በጣም ወሳኝነት ነው። በቀኖች fix ከማድረግ አንድ ሴት የወር አበባዋ ካለቀ ጀምሮ የሚቀጥለው ወር አበባዋ እስኪመጣ በሳምንት 3 ጊዜ ግንኙነት ማድረግ በተፈጥሮ የማርገዝ እድሉን ይጨምራል ማለት ነው። ስለዚህ እድሜ ብለናል አንደኛ፣ ሁለተኛ በቂ ግንኙነት ማድረግ የመውለድ እድልን ከፍ ያደርጋል።
Alright፣ እዚህ ጋር ሊያዝና ዶክተር፣ ለምሳሌ አንድ ሴት የወር አበባ ሁሌ በምሳሌም እንደሚጠቀሰው በየ28 ቀኑ የመጣው እንበል። So ያለፈውን 28 ቀን ጨረሰች። የሚቀጥለው 28 እስኪመጣ ድረስ በሳምንት 3 ጊዜ በቃ በደንብ ማለት አለባቸው ማለት ነው። የሚገርም ነው። እሺ እንቀጥል ዶክተር።
ሌላው በተፈጥሮ የማርገዝ እድልን ሊጨምሩ የሚችሉ ክብደታችንን ማስተካከል በጣም ተገቢ ነው። BMI የሚባል አለ። ክብደታችን ለቁመታችን ሲካፈል የምናገኘው ቁጥር አለ። ያ ከ19 እስከ 25 መሆን አለበት። ወይ ክብደታችን በጣም የቀነሰ ከሆነ ወይ የጨመረ ከሆነ የወንድም የሴት የዘር ፍሬ ላይ ተጽዕኖ ስለሚኖረው
እንዲሰሩት እንንገራቸው። BMI ክብደታቸውን ከላይ ያስቀምጣሉ። መጀመሪያ ቁመታቸውን በቁመታቸው ያባዛሉ ማለት ነው አይደለ?
በቁመታቸው square
በቁመታቸው ያባዛሉ ወይም square ያደርጉታል። ከዛ ክብደታቸውን ባባዙት ያካፍላሉ። እንዳልከው ከስንት እስከ ስንት መሆን አለበት?
ከ19 እስከ 25።
ከ19 እስከ 25 መሆን አለበት። እሺ።
አዎ። ከዚህ ያነሰም የበዛም ከሆነ ያው የዘር ፍሬ ጥራቱ ላይ ተጽዕኖ ስለሚኖረው የመውለድ እንትንን ይቀንሳል፣ የመውለድ አቅምን ይቀንሳል። ስለዚህ ክብደታቸውን ለማስተካከል ምን ማድረግ አለባቸው ነው። አንደኛው ያው physical activity ነው። Exercise በጣም አስፈላጊ ነው። Exercise ሲባል aerobic exercise ኦች በተለይ ገመድ መዝለል፣ ሩጫ፣ bicycle፣ ዋናም የሚችል ሰው ካለ እነዚህን መጠቀም አለበት። ለ30 ደቂቃ በሳምንት 3 ጊዜ። ግን አንዳንድ ጊዜ የግድ 30 ደቂቃ መሙላት ላይኖርበት ይችላል። 10 ደቂቃም ከመኝታቸው እንደተነሱ እኔ ለብዙ ሰዎች የምመክረውም ነውና ራሴም ለማድረግ የምሞክረው ጅም ካልገባው ወይ የሆነ ቦታ ካልሄድኩ ብለን ሰበብ እንፈጥራለን እና ነገር ግን ከአልጋችን ላይ ተነስተን እዛው ባለንበት እንቅስቃሴ ብናደርግ የራሱ አስተዋጽኦ
ዮጋም አለ፣ meditate ማድረግ አለ፣ ቀለል ቀለል ያሉ exercise ኦች አሉ። ማንም ሰው እንዳለበት የእድሜ ሁኔታ፣ እንዳለበት የጤና ሁኔታ፣ በብዙ ሁኔታ እንቅስቃሴ በጣም አስፈላጊ ነው የሚሆነው።
ትክክል። ባለሙያዎችን እያማከሩ እንዳልከው exercise በጣም አስፈላጊ ነው። ሌላው ክብደትን ለማስተካከል አመጋገብ ነው። እንግዲህ ለመካንነት ይጠቅማሉ ከሚባሉ ምግቦች ውስጥ ልክ ለሌላው ለጤናችን እንደምናደርገው ጥንቃቄ አትክልት፣ ፍራፍሬዎችን መውሰድ፣ ጥራጥሬዎችን መውሰድ፣ የእንስሳት አስተዋጽኦም ቢሆን ችግር የለውም። እንደ አይብ መውሰድ ጥሩ ነው። አሳም ጥሩ ነው። በተለይ deep sea ባይሆኑ ጥሩ ነው። ማለት ከጥልቅ ባህር የተጠመዱ አሳዎች ከሆኑ ውስጣቸው ሜርኩሪ ስለሚኖር የወንድና የሴት የዘር ፍሬ ላይ ተጽዕኖ ይኖረዋል። ግን ሌሎች አይነት የአሳ አይነቶች ጠቃሚ ናቸው። ስለዚህ አመጋገባችንን ማስተካከል ሌላው የማርገዝ ተፈጥሯዊ የማርገዝ እድላችንን ከፍ ያደርገዋል። ሌላው ደግሞ ሱሶችን ማስወገድ፣ ያው አልኮል፣ ሲጋራ፣ ጫት መሰል ነገሮች ማስወገድ እንደዚሁ ተፈጥሯዊ የማርገዝ እድልን ይጨምራሉ። ሌሎች ያው supplementation ኦችን መጠቀም ተገቢ ነው። Supplementation ማለት ቫይታሚኖችን ለሴቶች folic acid ሊሆን ይችላል፣ ቫይታሚን ዲዎች፣ እነዚህን መውሰድ ያስፈልጋል። በወንዶችም በኩል ቫይታሚን ኢ እና መሰል ቫይታሚኖችን መጠቀም ያስፈልጋል። ሌላው stress ማስወገድ፣ ጭንቀትን ማስወገድ፣ ፈሳሽ በደንብ መውሰድ ለሌላ ጤናችን እንደሚጠቅመው ለመውለድም በተፈጥሮ ለማርገዝም የራሱ አስተዋጽኦ አለው።
የሚገርም ነው። በተለይ ጥንዶች እንግዲህ አሁን ተጋብታችሁ ጥሩ ውጤታማ ትዳር እንዲሁም ደግሞ ለማርገዝ እድላችሁን ከፍ ለማድረግ እነዚህን ነገር ነግሯችኋልና መለስ ስንበልና ከመካንነት ጋራ የሴቶች ችግር ብቻ ነው ወይ የሚለው ነገር እናንሳ።
አዎ፣ ያው ቀደም ብዬ እንደገለጽኩት ያው መውለድ የወንድም የሴትም ችግር ነው። ለምሳሌ 10 ጥንዶች እርግዝና እምቢ ብሏቸው ወደ ሕክምና ተቋም ቢመጡ ሶስቱ የወንድ ችግር ሊሆን ይችላል፣ ሶስቱ የሴት ችግር ሊሆን ይችላል፣ ሶስቱ የጋራ ችግር፣ አንዳንዶቹ ደግሞ ምክንያትም ላይገኝላቸው ይችላል። ስለዚህ 50-50% ነው። እንደውም በቅርብ በምሰራበት በኒው ሊፍ የመካንነት ማዕከል IVF የተባለ የመካንነት ሕክምና አለ። በሱ ሕክምና መንገድ ሰርተንላቸው እርግዝና እምቢ ያላቸው ጥንዶች ሰባቱ በአንድ ሳምንት ውስጥ ማርገዝ ችለዋል። ከነዛ ውስጥ አምስቱ የወንድ ችግር ነበረ፣ ሁለቱ ደግሞ የሴት ችግር ነበረ። የወንድ ችግር የነበራቸው አንደኛው የወንድ የዘር ፈሳሽ ቁጥሩ በጣም የቀነሰ ነው። ቀደም ብዬ እንደገለጽኩልህ 16 ሚሊዮን ነው፣ የእሱ ከ5 ሚሊዮን በታች ነበረ። የአራቱ ደግሞ ፈሳሻቸው ውስጥ ምንም አይነት የወንድ የዘር ፍሬ አልነበረ። ስለዚህ ከወንድ የዘር ፍሬው ላይ በኦፕሬሽን ተወስዶ ነው ያው በላብራቶሪ ከሴቷ ጋር ተገናኝቶ ጽንስ ሲፈጥር ወደ ማህፀን የተመለሰውና ማርገዝ የቻሉት። ምንም እንኳን ይሄ representative ባይሆንም የሁሉንም እንግዲህ ከሰባት እርግዝና እምቢ ካላቸው ጥንዶች አምስቱ የወንድ ሆኖ በአጋጣሚ ተገኝቷል እና የወንዶች ችግር በጣም ከሚጠበቀው በላይ የተለመደ ነው። እና እንደውም እኔ የማስበው በመካንነት ሕክምና ውስጥ መጀመሪያ ወንዶች ቢመረመሩ ነው ቀላል። ብዙ ጊዜ ያው የህብረተሰቡ ተጽዕኖ ያለው በሴቷ ላይ ስለሆነ ነው እንጂ
ብዙ ስያሜዎች እኮ አሉ። በቅሎ ነች፣ እንዲህ ነች ምናምን ይባላል። እና አንድ እንደውም እኔ የማስታውሰው ታሪክ ምንድን ነው፣ ተጋብተው እየኖሩ ነበረ እና የባል ሚስት ሚስትየው መውለድ አትችልም እንዲህ ያለ ይሰደባል። So ሄደው ይመረመራሉ። ሲመረመሩ ችግሩ የነበረውን ከሱ ነው፣ አልነገረችውም፣ በጣም ስለምትወደው ማለት ነው። Finally እሷን በጣም abuse ሲያደርጋት ሲጎዳት ከኔ እኮ አይደለም እኮ ችግሩ ካንተ እኮ ነው ብላ ሐኪም ጋር ትሰማለች። በጣም ደነገጠ ማለት ነው። ብዙ ጊዜ ችግሩ ሴት ተደርጎ ነው የሚወሰደው፣ የወንድ ተደርጎ አይወሰድም። እና ትክክል ነህ።
እና የወንዶችም ችግር ሊሆን ይችላል። እንደውም በምርመራ አንዳንድ የሰለጠኑት ሀገሮች ወንዶች ናቸው ቀርቦ የሚመረመሩት። ምክንያቱም የወንድ የዘር ፈሳሽ ምርመራ አንደኛ non invasive ነው፣ ማለት ምንም የሚያስቸግር ነገር የለም። ሁለተኛ ከወጪም አንጻር አነስተኛ ወጪ የሚፈልግ ነው። ስለዚህ ወንዶች ቀድሞ ቢመረመሩ እንደውም ይመከራል። እርግጠኛ ነኝ በ4 በ5 ዓመት ውስጥ ይሄ ታሪክ ይቀየራል ብዬ፣ በተለይ በከተሞች አካባቢ ይቀየራል ብዬ አስባለሁ። አሁንም በምሰራበት ቦታ ወንዶች ለብቻ እየመጡ ይመረመራሉ። የወንድ የዘር ፈሳሻቸውን ይሰጣሉ፣ ይመረመራሉ። መውለድ ይችላሉ አይችሉ በቀላሉ ያውቃሉ ማለት ነው።
በዚህ አጋጣሚ በነገራችን ላይ New Life Fertility Center ወይም ደግሞ New Life የመካንነት ሕክምና ማዕከል በሴቶችም በወንዶችም የመካንነት ችግር ማን ጋ ነው ያለው የሚለውን ነገር በይበልጥ ሕክምና ይሰጣል። በተጨማሪም ደግሞ ቀድሞ መመርመርም ከፈለጉ እንደዚሁ የ IVF ሕክምናም ከተፈለገ በኋላ ላይ እናየዋለን እና ይህንም ይሰጣል። በሀገር ውስጥም በውጭም ያላችሁ ጥያቄ ያላችሁ ማለት ነው። አንድ ወልደው ሁለተኛ ላይ ደግሞ እምቢ የሚላቸው አሉ። ይሞክራሉ ይሞክራሉ እምቢ ይላል። እነሱ መካን ናቸው።
አዎ፣ መካንነት በሁለት ነው ከፍለን የምናየው። Primary የምንለው አለ፣ secondary የምንለው አለ። Primary ማለት ከዚህ በፊት ምንም አርግዘው የማያውቁ፣ ምንም አይነት እርግዝና ውርጃም ይሁን ከማህፀን ውጭ የሌላቸው ከሆኑ primary infertility ይባላል። Secondary ደግሞ ከዚህ በፊት ወልደው ሊሆን ይችላሉ፣ ወይ ደግሞ ከዚህ በፊት አስወርዷቸው ሊሆን ይችላል። ከዛ በኋላ መውለድ እምቢ ካላቸው secondary infertility ይባላል። ዋናው ቀደም ብዬ እንደነገርኩት መካንነት ወይም መውለድ አለመቻል ማለት ጥንዶቹ በፈለጉት ሰዓት መውለድ ካልቻሉ መካንነት አለ ተብሎ ይታሰባልና ከወለዱም በኋላ ሊከሰት ይችላል።
በጣም አሪፍ። እንደዚህ አይነት ጥያቄዎች ካላችሁ እንግዲህ በሕክምና ባለሙያ በታገዘ እውቀት መሰረት ያደረገ ሕክምና ይሰጣልና ዶክተር ምንተስኖት ማህተመ ስላሴ ደግሞ ከ New Life Fertility Center የመካንነት ሕክምና ማዕከል መጥተው ደስ በሚል ሁኔታ ውስጥ በትዳር ውስጥ ውጤታማ ቤተሰብ ለመመስረት እንዲሁም ደግሞ የእርግዝና እድልን ከፍ ለማድረግ የሚያግዙ መረጃዎችን እያቀበሉ ነው ያሉት። እናንተ ደግሞ ጥያቄም ካለ አስተያየትም ሀሳብም ካለ በ comment section ላይ ቁጭ ያደረጋችሁልን ይህንንም ደግሞ ቤተሰብ እየሆናችሁ subscribe፣ share እንድታደርጉ በአክብሮት እጋብዛለሁ። መካንነት በጥንዶች ላይ ያለውን ደግሞ psychological ወይም ደግሞ የስነ ልቦና ጉዳቶችን እንያው።
አዎ፣ እኔ ሁለት የሚያሳዝኑኝ በሽታዎች አሉ። አንድ የመካንነት በሽታ፣ ሁለተኛ የአእምሮ በሽታ ናቸው። እንዳለመታደል ሆኖ ሁለቱም የእግዚአብሔር ወይም የአምላክ እርግማን ተደርገው ይወሰዳሉ። ሌሎች በሽታዎች እንደዛ አይቆጠሩም። ጥሩ ነው። በዚህ ምክንያት እርግዝና እምቢ ያላቸው ጥንዶች ላይ የሚደርሰው የስነ ልቦና ተጽዕኖ በጣም ከባድ፣ በጣም እንደውም አንዳንድ ባለሙያዎች ከምን ጋር ያነጻጽሩታል? ከካንሰር በሽታ ጋር ነው። በመካንነት ችግር ምክንያት መውለድ ያልቻሉ ሰዎች የሚሰማቸው ስሜት አንድ የካንሰር ወይም የኩላሊት ወይም ከፍተኛ በሽታ የምንለው የታመመ ሰው የሚሰማውን አይነት ስሜት ነው የሚሰማቸው። ስለዚህ ከስነ ልቦና አንጻር ካየነው አንደኛ ህብረተሰብ ውስጥ ተጽዕኖ ስለሚያርፍባቸው በተለይ በሴቷ በኩል social gathering ኦች ውስጥ ላይ አለመገኘት፣ ልደት መሄድ አይችሉም። ሰርግ፣ ለቅሶ፣ እነዚህ ቦታዎች ከነዛ ነገሮች ራሳቸውን isolate ያደርጋሉ። ከዛ ባለፈ ደግሞ ድብርት፣ ከፍተኛ የሆነ ድብርት ይኖራል። ለትዳር ፍቺ እንግዲህ በዓለማችን ላይ ትልቁ አምላካችን የሰጠን ትዳር ነው እና ያንን ትዳር የማጣት ነገር አለ። አንዳንድ ጊዜ ሲያልፍም ራሳቸውን ሊያጠፉ ይችላል። ስለዚህ ራስ ከማጥፋት የሚደርስ ጉዳት ሊያደርስ ይችላል። በሀገር ላይም ተጽዕኖ አለው። አንድ ሰው ስራውን በትክክል ካልሰራ፣ በ depression ምክንያት ቤቱ የሚቀመጥ ከሆነ፣ ስራ የማይሰራ ከሆነ ለሀገር የሚያበረክተው አስተዋጽኦ ይቀንሳል። ስለዚህ Productivity እንደ ሀገር እናጣለን።
Productivity ው ይቀንሳል።
በብዙ ሚሊዮኖች የሚቆጠር ገንዘብ በገንዘብ ማተምነው የሰው ልጅ ታጣበታለህ እና ችግሩ ሰፊ ነው። ከዛ ባለፈ ደግሞ ስለሚገለሉ ከ economical መካፈል ራሱ አንዳንድ ህብረተሰቦች ያገሏቸው፣ መሬት መካፈል ካለባቸው ይሄ ውርስ የሚባሉ ነገሮች እሷ ልጅ የላትም እሱ ልጅ የለውም እየተባለ ውርስ ያለማግኘት ከኢኮኖሚ የመገለል ነገሮች አሉት እና ተጽዕኖ ሰፊ ነው።